የቮሎዲሚር ዜሌንስኪ ቤተ መንግስት ወጪ ገቢ እያበዛ ነው። ከሚኒስትር እስከ ጠቅላይ ሚኒስትር ድረስ ሹምሽር ተደርጓል። ለስልጣናቸው በመሳሳት የሚታሙት የዩክሬኑ ፕሬዝዳንት የአውሮፓ ሚዲያዎች ሳይቀሩ ሰውየው ጭልጥ ያለ አምባገነን ሆነዋል እያሉ እያሟቸው ይገኛሉ። ለ16ኛ ጊዜ የተራዘመላቸውና ከምርጫ ውጪ የቀጠለላቸው ስልጣን ከሹምሽር በተጨማሪ በርካታ ባለስልጣናትን ለማሰር አስጨክኗቸዋል። ፑቲን ደግሞ የትራምፕን ፉከራ ፉርሽ ለማድረግ የተለያዩ እንቅስቃሴዎችን ጀምረዋል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳያችን አለፍን። ዜሌንስኪ አምባገነን ሆነዋል፣ አምባገነንነታቸውን ደግሞ እያጠናከሩት ነው ይላል የፋይናንሻል ታይምስ ዘገባ። እውቁ የህትመት ውጤት እንግዲህ ከሰሞኑ ሰውየው የወሰዷቸውን የተለያዩ እርምጃዎች በመመልከት ነው ይበልጥ አምባገነን ሆነዋል ያለው። ምክንያቱም ምክትል ጠቅላይ ሚኒስትር፣ ሚኒስትር፣ የተለያዩ ቦታዎች ላይ ያሉ ባለስልጣናትንም ጭምር ወዲህና ወዲያ እያደረጉ ይገኛሉ። የመከላከያ ሚኒስትራቸውን ማሰናበታቸው የሚታወስ ነው። ምክትል ጠቅላይ ሚኒስትራቸውን ደግሞ ወደ ጠቅላይ ሚኒስትርነት አምጥተው ጠቅላይ ሚኒስትር የነበሩትን ሰው ደግሞ ወደ መከላከያ ሚኒስትርነት ማድረጋቸውም ይታወቃል። ይሄ አካሄድ ደግሞ እንዲሁ አንዳንድ ከጦርነቱ ጋር የተገናኙ ነገሮችን ለማስተካከል ብቻ አይደለም፣ የተቺዎችንም አፍ ለማዘጋት ጭምር እንጂ ነው የሚለው ዘገባው። በተለይ ደግሞ የሚተቿቸውን፣ የሚያብጠለጥሏቸውን ጦርነቱ ጋር በተገናኘ በአያያዝም ይሁን ከሙስና ጋር በተገናኘም ይሁን ምንም አይነት ትችት የሚያነሱ ሰዎች ላይ እንግዲህ እርምጃ እየወሰዱ ይገኛሉ ነው የተባለው። በተለይ ደግሞ ከሙስና ጋር በተገናኘ የጸረ ሙስና አክቲቪስቶች ያሉ በዩክሬን በጣም የሚታወቁ፣ ይህ እዚህ ቦታ ጎደለ፣ ይህ እዚህ ቦታ ደግሞ እንደዚህ ሆነ እያሉ ማህበረሰብን ህብረተሰብን የሚያነቁ አሉ። እና ለምሳሌ ከዛ ውስጥ አንደኛው ቫይታሊ ሻቡኒን ይባላል። እንግዲህ በሱ መኖሪያ ቤት የተደረገው ፍተሻና ሌሎችም እንቅስቃሴዎች በርካቶችን ያስደነገጠ ነበረ። የመሰረተ ልማት ሚኒስትሩን ጭምር፣ የቀድሞውን ማለት ነው፣ አሌክሳንደር ኩብራኮቭ ይባላሉ። እርሳቸውንም እንግዲህ መኖሪያ ቤታቸው ድረስ በመሄድ የተለያዩ የፍተሻ ስራዎችን ሲሰሩ ነበር ነው የተባለው። እንደዚህ በየቤቱ እየሄዱ የመፈተሽ የመበርበር ስልጣን ያው እንዳላቸው ግልጽ ነው። ነገር ግን አንዳንዶቹ በቀጥታ እንደተባሉት ከሙስና ጋር የተገናኙ ሳይሆኑ፣ ምክንያቱም የዩክሬን መንግስት ይህንን እያለ ስለሚገኝ፣ ግን ዜሌንስኪ በዙሪያቸው ያሉ ሰዎችን በጥንቃቄ እየተመለከቱ ይገኛሉ ነው የተባለው። በተለይ ደግሞ ለ16ኛ ጊዜ የተራዘመላቸውን ስልጣን ለማስጠበቅ እንግዲህ በርካታ እንቅስቃሴዎችን እያደረጉ ይገኛሉ። 2022 ላይ የዩክሬን ሩሲያ ጦርነት ከፈነዳ በኋላ 2024 ላይ ስልጣናቸው አብቅቷል። ስለዚህ 2024 ላይ ስልጣናቸው ካበቃ በኋላ እንግዲህ በየ3 ወሩ እያራዘሙት ይገኛሉ። ምርጫ ይደረጋል ተብሎ እየተጠበቀ ነበረ። ነገር ግን ምርጫ ለማድረግ ያስችል አንዳችም ሁኔታ የለም፣ ምክንያቱም ጦርነት ላይ ነን ብለው የሀገሪቱን ወታደራዊ ሕግ ወይም ማርሻል ሕግ እያጣቀሱ ከእንግዲህ ወዲያ ምርጫ የሚኖረው ሀገራችን ሰላም ስትሆን፣ ከሩሲያ ወረራና ጥቃት ራሳችንን መከላከል ስንችል ነው ብለው ነው እንግዲህ እየተናገሩ የሚገኙት። በነገራችን ላይ የተለያዩ ክትትሎችን ያደረጉባቸው የተለያዩ ሰዎች ቤት ፍተሻ ሲካሄድ እንዲሁም ደግሞ ጫናዎች ሲካሄዱ ሁሌም የአንድ ሰው ስም አይለይም። የፕሬዝዳንት ፖሮሼንኮ የቀድሞ ፕሬዝዳንት ናቸው። እንግዲህ በዩክሬን ተጽዕኖ ፈጣሪ ከሚባሉ ፖለቲከኛ መሀል ይጠቀሳሉ። ከፖለቲከኞቹ መሀል እንግዲህ ስማቸው ገናና ነው። 2019 ላይ በቮሎዲሚር ዜሌንስኪ ከተሸነፉ በኋላም ቢሆን በሀገሪቱ ውስጥ በጣም ወሳኝ ስፍራ አላቸው። በተለይ የዜሌንስኪን ስልጣንና የተለያዩ ጉዳዮችን በተመለከተ በመተቸት ይታወቃሉ። እና እርሳቸው እንደውም ወይ እርሳቸው ራሳቸው ሊገዳደሯቸው ይችላሉ፣ ወደ ፕሬዝዳንትነት ሊመጡባቸው ይችላሉ። ካልሆነ እንኳን ሌሎች ሰዎችን አስተባብረው ከጀርባ ሌላ ሰው አድርገው ሊመጡባቸው ይችላሉ በሚል ብዙዎች ፈርተዋል ማለት ነው። ለማንኛውም ያው በቤተ መንግስት ውስጥ አንዳንድ የማስተካከል ስራዎችን፣ reshuffle የማድረግ ስራዎችን ሲሰሩ ነበረ። ምክትል ጠቅላይ ሚኒስትር የነበሩትን፣ ተቀዳሚ ምክትል ጠቅላይ ሚኒስትር የነበሩትን ዩሊያ ስቭሪዴንኮን እንግዲህ ወደ ምክትል ጠቅላይ ሚኒስትርነት ከፍ አድርገው ምክትል ጠቅላይ ሚኒስትር የነበሩትን ዴኒስ ሽሚጋልን ደግሞ የመከላከያ ሚኒስትር አድርገዋል። ዴኒስ ሽሚጋልን የሾምነው በተለይ ውስን የሆነውን ሀብታችን በአግባቡ እንዲጠቀም ለማድረግ ነው የሚል አስተያየት ሰጥተዋል። ከዚህ ቀደም ባለፈው ሳምንት እንደተሰማው የመከላከያ ሚኒስትራቸውን ማሰናበታቸው ይታወቃል። ዜሌንስኪ እንግዲህ ውስን የሆነውን ሀብታችንን በአግባቡ ይጠብቅልናል የተባሉት የጠቅላይ ሚኒስትር የነበሩት ዴኒስ ሽሚጋል፣ ይሄ የተባለበት ምክንያት ምናልባት ከዚህ ቀደም የመከላከያ ሚኒስትር የነበሩት ረስቴም ኡሜሮቭ አባክነዋል ነው፣ ሙስና ውስጥ ተዘፍቀዋል ነው። እንግዲህ የሚታወቅ ነገር የለም። በነገራችን ላይ ያው እሳቸው ለ16ኛ ጊዜ ያህል እንግዲህ የስልጣን ዘመናቸውን እያራዘሙ በሚገኙበት በዚህ ሰዓት ላይ በርካታ ነገሮች ናቸው እየተነሱ የሚገኙት። በየ90 ቀኑ ነው በነገራችን ላይ በዜሌንስኪ ጥያቄ እንግዲህ ፓርላማው የወታደራዊ ሕጉን እያሻሻለ ወደፊት እየገፋ እየገፋ የቀጠለው ማለት ነው። በዚህ ጊዜ እንግዲህ ያው እርሳቸውም በየ3 ወሩ ስልጣናቸው እየታደሰላቸው ይገኛል ማለት ነው። የ2025 የፈረንጆቹ ዓመትም ከሞላ በኋላ እንግዲህ ቢያንስ ወደ 7 ወር አካባቢ ሆኗል እና ከዛ ቀደም የተራዘሙትን ጨምሮ ለበርካታ ጊዜ ስልጣናቸው ተራዝሞላቸዋል። በነገራችን ላይ የሚገፏቸው ወይም ደግሞ ወዲያ በሉ እያሉ የሚያሽቀነጥሯቸው ባለስልጣናት በተለይ በተለይ ተሰሚነት ያላቸው ሳይሆኑ አልቀሩም እየተባለ ነው የሚነገረው። ለምሳሌ የቫሌሪ ዛሉዥኒ ስም ይነሳል። ከዚህ ቀደም ወታደራዊ አዛዥ ነበሩ። የሀገሪቱ እንግዲህ ከዜሌንስኪ ቀጥሎ ወታደሩን ለማዘዝ የሚችሉ ትልቅ ስልጣን የነበራቸው ሰው ነበሩ ቫሌሪ ዛሉዥኒ። እሳቸው እንደሚታወቀው በአንድ ሰሞን እንደነ ዘ ኢኮኖሚስት በመሳሰሉት የህትመት ውጤቶች ላይ አስተያየቶችን፣ የግል አስተያየቶችን፣ opinion መስጠት ጀምረው ነበር እና ያኔ በተለይ ኔቶ የጦር መሳሪያውን በአግባቡ የማያመጣልን ከሆነ በጣም አደጋ ውስጥ እንገባለን፣ ወደ 500,000 ያህል ጦር ያስፈልገናል፣ እንዲህ እንዲህ አይነት አስተያየቶችን ይሰጡ ነበር እና በአንድ ወቅት ከዜሌንስኪ ይልቅ በሰራዊቱ ዘንድ በጣም ተወዳጅ ናቸው እየተባለ ይነገር ነበር እና ምናልባት ይሄ ነገር እንዴት ነው ብለው ሰውየው ሰግተው ነው ከቦታው ያነሷቸው ተብሎ ነበረ። የዩናይትድ ኪንግደም አምባሳደር አድርገዋቸውም ነበር እና በነገራችን ላይ የአሁኑንም የመከላከያ ሚኒስትሩን ወደ አሜሪካ በአምባሳደርነት እንደሚልኳቸው ነው የሚጠበቀው። እንግዲህ የሚገዳደሯቸውን የሚፈትኗቸውን ሰዎች አምባሳደር አድርገው በመላክም እንግዲህ ዜሌንስኪ ሪከርዳቸውን አጠናክረው ቀጥለውበታል ማለት ነው። በነገራችን ላይ የዜሌንስኪ የስልጣን ጊዜ መራዘሙን ተከትሎ ሞስኮ በተደጋጋሚ እንደገለጸችው የዜሌንስኪ የስልጣን ጊዜ አብቅቷል እና ከዜሌንስኪ ጋር የምናደርገው የሰላም ውል ወይም የምንፈርመው የሰላም ውል ቢኖር እንኳን በሱ የስልጣን ዘመን ማክተም ምክንያት ምናልባት ሕጋዊ ላይሆንልን ይችላል እና ዲሞክራሲያዊ በሆነ መንገድ የዩክሬን ሕዝብ ከመረጠው መሪ ጋር ነው መነጋገር ያለብን የሚል አቋም በሞስኮ በኩል እንደተስተዋለ የሚታወቅ ነው። እና እንደውም ይሄ ትራምፕን በጣም አስቆጥቶ ነበረ። ማለት በውስጥ አሰራራቸው ምን አለ ባትገቡባቸው አይነት፣ እንደውም የማይሆን የማይሆን ጥያቄ ባትጠይቁ ብለው ትራምፕ በፑቲን ጥያቄዎች እስከ መበሳጨት እንደደረሱ በርካቶች ሲናገሩ ነበር። እርሳቸውም በአደባባይም ተናግረውታል። በእርግጥ በገደምዳሜ ይሄንን ማለታቸው ልክ አይደለም በሚል በአደባባይ አስተያየት ሰጥተውበታል። በነገራችን ላይ ከዚህ ቀደም ልክ ቫሌሪ ዛሉዝኒን ወደ አውሮፓ እንዲሁም ደግሞ የአሁኑን የመከላከያ ሚኒስትሩን ወደ አሜሪካ ለአምባሳደርነት ሂዱልን ሲሉ እነዚህ ሰዎች በተለይ በቀጣይ የስልጣን ዘመን ሊፈታተኑኝ ይችላሉ ብለው ሲያስቡ ነው ይባላል። ለምሳሌ ዛሉዥኒ ከዚህ ቀደም እንግዲህ ወታደራዊ አዛዥ የነበሩት ማለት ነው። አንዳንድ የህዝብ አስተያየት መለኪያዎች አሉና በየጊዜው ሲወጡ ለምሳሌ ማን ነው በህዝብ ዘንድ ተቀባይነት ተወዳጅነት ያለው ብለው በመቶኛ ይሰራሉና ብዙ ጊዜ በሚደረጉ የህዝብ አስተያየት መለኪያዎች ዛሉዥኒ ከዜሌንስኪ ይልቅ የበለጠ ተወዳጅነት አላቸውና ምናልባት ምርጫ ቢካሄድ፣ አንዳች የሆነ ሽግግር ቢካሄድ፣ ዜሌንስኪ ይሂዱ ቢባሉ ዛሉዥኒ መጥተው ቦታውን መረከብ ይችላሉ የሚል ነገር እንግዲህ በስፋት ይነሳል እና ሰውየው ዞሮ ዞሮ እነዚህን ነገሮች እያደረጉ የሚገኙት ለዚህ ነው ተብሏል። ያው እንዲህ አይነቱ ውዝግቦች መኖራቸው ዜሌንስኪ በዙሪያቸው ያሉ ሰዎችን እያጸዱ እያስተካከሉ መቀጠላቸው በአንድ በኩል ለሩሲያ የተወሰኑ ስራዎችን ሊያቀልላት ይችላል። ምክንያቱም የዩክሬንን የውስጥ አንድነት ሊያናጋ የሚችል ተግባር ዜሌንስኪ የበለጠ በቀጠሉ ቁጥር ራሽያ እንግዲህ አሁን የጀመረችው ወታደራዊ ዘመቻ አሁን አሁን ደግሞ ከትራምፕም እየመጣ ያለ ጫና አለ። እሱን በተመለከተ የተወሰነ ነገር ሊያቀልላት ይችላል። ምክንያቱም እንደነ ፋይናንሻል ታይምስ የመሳሰሉ መገናኛ ብዙሃንም የሰውየውን አምባገነንነት እየተናገሩ እያስተጋቡ ስለሚገኙ ፑቲን በተወሰነ ደረጃ እንግዲህ ስራ ሊቀልላቸው ይችላል ነው እየተባለ የሚገኘው። በአጠቃላይ እንግዲህ በሩሲያ በኩል ምንም አይነት ጫና አይበግረንም የሚል ነገር ነው እየተነሳ የሚገኘው። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።